እንደምን አርፍዳችኋል ውድ የአሻም ስፖርት የዩቲዩብ ቻናል ቤተሰቦችና ተከታታዮቼ፣ እንደምን አላችሁ? የአሻም ስፖርት የዩቲዩብ የትንታኔ ሰዓት ተጀምሯል። በዛሬው ዕለት በትንታኔ ፕሮግራማችን በባህር ዳር ስታዲየም የሚደረገውን የኢትዮጵያ ብሔራዊ ቡድንና የደቡብ አፍሪካን ብሔራዊ ቡድን ጨዋታን በትንታኔነት ይዤላችሁ ቀርቤያለሁ። ወደ ትንታኔው በቀጥታ ከመግባቴ በፊት ግን like እና subscribe ማድረግ እንዳይዘነጋ። ከዛ ባለፈ ደግሞ በዛሬው ዕለት የግምት እንግዲህ የኢትዮጵያ ብሔራዊ ቡድን ጨዋታውን ያደርጋልና ግምታችሁን በ comment መስጫ ሳጥን ላይ አድርሱኝ። ሁላችሁም ቪዲዮን የምታዩ ሁሉ like አድርጉት። ከዛ ባለፈ subscribe አድርጉና ግምታችሁን ደግሞ ከስር በ comment ላይ አድርሱኝ። ለሶስት አድማጮቼ የካርድ ሽልማት ይኖረኛል። ለሶስት የቻናል ቤተሰቦች ግምቱን በትክክል ያገኛችሁ ለሶስት አድማጮቼ የካርድ ሽልማት ይኖረኛል። የምትችሉ ከሆነ ስልክ ቁጥራችሁንም በዛው አያይዛችሁ ብታስቀምጡልኝ በጣም ደስ ይለኛል። ምክንያቱም በኋላ ላይ እናንተን ለማግኘትና ካርዱን ለመላክ እንዳልቸገር ማለት ነው። እንግዲህ ይህንን ይመስላል። ወደ ፕሮግራሙ በቀጥታ ልግባ። ቪዲዮ like አድርጉት እንደነገርኳችሁ፣ አዳዲስ ከሆናችሁ subscribe አድርጉ። ወደ ፕሮግራሙ ስገባ በመጀመሪያ ስንጀምር የደቡብ አፍሪካ ብሔራዊ ቡድን እንግዲህ በአፍሪካ ከሚገኙ ጥሩ የሚባሉ ቡድኖች፣ ጥሩ የእግር ኳስ infrastructure ካሏት ቡድኖች ውስጥ እና ሀገራት ውስጥ የምትጠቀሰዋ ደቡብ አፍሪካ ናት። እና ደቡብ አፍሪካ በተለይም ደግሞ ሊጓ በአፍሪካ ደረጃ በቲቪ ስርጭት በጣም ጥሩ የሚባል ቲቪ ስርጭት ያለው፣ በበርካቶች ዘንድ የሚመለከቱት፣ በበርካቶች ዘንድ የሚወደድ ሊግ ነው ያላት። እነ ማሜሎዲ ሰንዳውንስ፣ ሌሎችም ቡድኖች አሉ። አሁን ስለዘነጋኋቸው ነው እንጂ በጣም ታዋቂ የሚባሉ ቡድኖች አሏት። እንግዲህ ደቡብ አፍሪካ በርካታ የአውሮፓ ስካውቶች እየመጡ ተጫዋቾችን የሚመለምሉበት እና ተጫዋቾችን የሚመለከቱበት አንደኛዋ የአፍሪካ ዞን ናት። ደቡብ አፍሪካ እንደ ዞን ማለት ነው። እንደ ሀገር ከተመለከትናት ደቡብ አፍሪካ እንደ ሀገር ከተመለከትናት ጥሩ የሚባል የእግር ኳስ ባህል ያለባት ናት። እንግዲህ በአፍሪካ 14ተኛ ደረጃ ላይ ትገኛለች። በዓለም ደግሞ ወቅታዊ ደረጃዋ 77ተኛ ደረጃ ላይ ነው የምትገኘው። የኢትዮጵያ ብሔራዊ ቡድን 134ተኛ ደረጃ ላይ ይገኛል እና የደቡብ አፍሪካ ብሔራዊ ቡድን 77ተኛ ደረጃ ላይ ይገኛል። የደቡብ አፍሪካ ብሔራዊ ቡድን በ1996 16ኛ፣ በዓለም ደረጃ 16ኛ የነበረበት ደረጃ በታሪካቸው ትልቁ የሚባለው ደረጃቸው ያ ነው። በጣም worst የሚባለው ደግሞ 124ተኛ ሆኖ በ1992 የነበሩበት ደረጃ በጣም መጥፎ የሚባለው ጊዜ ነበር ለደቡብ አፍሪካ። እና አሁን ላይ በጣም በአፍሪካ ደረጃ ሊጓቸው ከዛ ባለፈ ቡድናቸውም ቢሆን ጥሩ የሚባል ደረጃ ላይ ከሚገኙ፣ እንደውም እንደ ሊጓ አንጻር፣ በተለይም ደግሞ እንደ ሊጓ ታዋቂነት አንጻር፣ እንደ ሊጓ ጥሩነት አንጻር ብዙም ብሔራዊ ቡድኗ ያን ያህል የገነነ ስም የሌላት ሀገር ብትኖር ደቡብ አፍሪካ ናት። ባለፉት ጊዜያት ሁለቱ ቡድኖች በተገናኙበት፣ ኢትዮጵያ ብሔራዊ ቡድን እና የደቡብ አፍሪካ ብሔራዊ ቡድን በተገናኙበት ጨዋታዎች የመጀመሪያ ጨዋታ እንደምታስታውሱት ከዛሬ 7 ዓመት በፊት ነበረ ተደርጎ የነበረው። ያ ጨዋታ ደቡብ አፍሪካ ነበረ የተደረገ የነበረው። ደቡብ አፍሪካ በተደረገው ጨዋታ 1-1 ነበረ መለያየት የቻሉ የነበረው። ከዛ በኋላ አዲስ አበባ በተደረገው ጨዋታ ደግሞ የኢትዮጵያ ብሔራዊ ቡድን 2-1 በሆነ ውጤት አሸንፎ ወደ አፍሪካ ዋንጫ ያለፈበት ጊዜ ነበር። ያንን ጊዜ አንዘነጋውም ሁላችንም። በአሰልጣኝ ሰውነት ቢሻው በሚመራው ቡድን ውስጥ ነበረ ሁለቱ ጨዋታዎች መደረግ የቻሉ የነበረው። ከቅርብ ጊዜ ወዲህ ብዙም ጨዋታዎች ላይ አልተገናኙም። ሁለቱ ሀገራት የቅርብ ጊዜ ግንኙነት የላቸውም። ነገር ግን የዛ ጊዜው ግንኙነታቸው ግን የሚጠቀስና የማይረሳ ነው። ከዛ ባለፈ ባለፈው የጋና ጨዋታውን እንመልከት። በደቡብ አፍሪካ የቅርብ ጨዋታ ያ ነው እና የጋና ጨዋታውን ስንመለከት እንግዲህ በጋና ጨዋታ ላይ እንደምታስታውሱት በ83ኛው ደቂቃ ላይ በተቆጠረ ግብ አማካኝነት አሸንፈው መውጣት ችለው ነበረ። ደቡብ አፍሪካዎች አሸንፈው ወጥተዋል። 1-0 አሸንፈው ወጥተዋል። ጨዋታው እንዴት ነበር የሚለውን ስንመለከት በተለይም ደግሞ በደቡብ አፍሪካ በኩል ዋና ዋና የሚባሉ ነጥቦችን ለመመልከት ያክል ረጃጅም ኳሶችን የሚጠቀሙ፣ አጫጭር ኳሶቻቸው በጣም ፍጥነት ያላቸው፣ የተጋጣሚያቸውን ክፍተቶችን በመጠቀም እና በመመልከት በዛ ክፍተት ቦታ ለመጠቀም የሚሞክሩ ቡድን ነው። ደቡብ አፍሪካ ቡድኑ እንደዛ ነው የተሰራው። በሚከላከሉበት ጊዜ 4-1-4-1 የሚሆኑበት ወቅት አለ። ከዛ ባለፈ 4-5-2 የሚሆኑበት ጊዜም እንዳለ ተመልክቻለሁ በጨዋታዎቹ ላይ። በሚያጠቁበት ጊዜ 3-4-3ን ይጠቀማሉ። ከዛ ባለፈ 2-5 ይሆናል፣ 2-2-5-2 ይሆናሉ። ወይም ደግሞ መሀል ላይ እጅብ ቢሉና ከጀርባ ነጠል ብለው ሁለት ተከላካዮች ነጠል ብለው ይቆሙና አምስቱ ተጫዋቾች ከፊት ይሆናሉ። ከዛ ባለፈ ሁለቱ አጥቂዎቻቸው ደግሞ ፈንጠር ብለው ይቆሙና ኳሶችን በመቀባበል መስርተው ለመውጣት የሚሞክሯቸው እነዛን መስርተው ለመውጣት ሲሞክሩ ተመልክተናልና እንግዲህ እንደ ቡድን ልክ ያ በነገራችን ላይ ያ ማጥቃት የሚከሽፍ ከሆነ ወይም ደግሞ ተቃራኒ ቡድን ኳስ ሚይዝ ከሆነ በቶሎ ነው የተከላካይ መስመሩ ወዲያው ወደ ቦታው የሚመለሰው እና አራት ቁጥርን የሚይዘው። ከዛ በኋላ አራት የሆኑና 4-5-2ን ደግሞ ይይዛሉ። ከተከላካዮቹ ፊት ለፊት አምስት የሚሆኑበትም ጊዜ አለ እና ረጃጅም ኳሶችን በጣም ይጠቀማሉ። ረጃጅም ኳሶቻቸው ዝም ብሎ ረጃጅም ኳሶች ብቻ አይደሉም። ረጃጅም ኳሶች ስንል አንዳንድ ጊዜ የሚባክኑባቸው ኳሶች አሉ። ያንን በጣም ተመልክተናል። በተለይም ደግሞ የጋና ተጫዋቾች የሚያከሽፉባቸውና የጋና ተጫዋቾች እግር ስር ወይም ደግሞ የማይሳኩ ኳሶች አሉ። ረጃጅም ኳሶቻቸው ግን በዛውም ልክ ደግሞ በጣም አደጋን ሲፈጥሩ የነበሩ ኳሶችም ነበሩ። በተለይም ደግሞ በአንድ ወቅት ላይ በጨዋታ ወቅት ላይ ከግራ መስመር የተነሳ ኳስ በረጅሙ ተሻማ እና እኔ እይታው በጣም አስገርሞኛል። የጋና ተከላካዮች በግራ መስመር የነበረውን በዚህ በኩል የነበረውን ተጫዋች ለመከላከል ወደዚህ ተስበው በሚመጡበት ጊዜ ምስሉን ማገኘው ከሆነ ከፊት ለፊት አስቀምጠዋለሁ እና ወደዚህ ለመከላከል በሚመጡበት ጊዜ ያ ተጫዋች በቀጥታ የተመለከተው ወደፊት በክንፍ በኩል እየሮጠለት ለነበረው ተጫዋች ነው እና በቀጥታ ለሱ cross አድርጎ ኳሱ እግሩ ስር ገባ። ያችን ኳስ ደግሞ በድጋሚ ያ ተጫዋች cross አድርጎ በግንባር ኳሷ ተቆጠረች። ነገር ግን ያ ኳስ ኦፍሳይድ ስለነበረ ግቡ ወደ አልተቆጠረም። በዛ ኳስ አልነበረም ነጥብ የያዙት የነበረው። ነገር ግን የተቆጠረውን ኳስ ሁላ ብንመለከት ከ16 ከ50 ውጪ ክፍተት ያለበትን ቦታ ተመልክቶ የጣለው ኳስ ነው። ከዛ በኋላ በጋና ተከላካዮች ተጨርፎ ለሌላኛው የደቡብ አፍሪካ ተጫዋች ደርሶ እሱ በድጋሚ cross አድርጎ በመሬት cross አድርጓት ኳሷ መቆጠር የቻለችው deflect አድርጎ ነው የደቡብ አፍሪካው ተጫዋች ማስቆጠር የቻለው። እና እንደዚህ አይነት ክፍተት ቦታዎችን የመጠቀምና የመመልከት አቅም አላቸው። ክፍተት ቦታዎችን በጣም ይመለከታሉ፣ ያነፈንፋሉ። ክፍተት ቦታዎችን ይመለከቱና በዛ ቦታ ላይ ለመጠቀም ሙከራን ያደርጋሉ። ያንን ተመልክቻለሁ። ከዛ ባለፈ አጫጭር ኳሶቻቸው አንዳንድ ጊዜ effective ማይሆኑበት የትኛውም ቡድን ላይ ሁሉም አጫጭር ኳሶች effective አይሆኑም። በተለይም ደግሞ እንደ ተጋጣሚያቸው ይወሰናል። ጋናም እነዛን አጫጭር ኳሶች በጣም ሲያቋርጡባቸው ነበር። በተለይም ደግሞ በጣም force ያደርጓቸው ነበር፣ በጣም ይጫኗቸው ነበረ። በእንትንም ደረጃ በተክለሰውነትም ደረጃ ጋናዎች ገዘፍ ያሉ ስለነበሩ ትንሽ force ነበረ። ካርዶችንም የተመለከትንበት ጨዋታ ነበረ በጋና በኩል። በተለይም እንግዲህ አንዳንድ ጊዜ ቡድኖች የመጨረሻ አማራጫቸው በሚሆንበት ጊዜ ኃይልን ይጠቀማሉ እና ያንን ስንመለከት ነበረ። ኳስ ከእግራቸው እንዲወጣ አይፈልጉም። በተለይ ከእግራቸው ከወጣ ግን ደቡብ አፍሪካዎች በጣም ያስገረመኝ ነገር ከኢትዮጵያ ብሔራዊ ቡድን ጋር የሚመሳሰለው ነገር ኳስ ከእግራቸው በወጣ በደቂቃዎች ውስጥ 4-5 ሆነው ነው አንድ ተጫዋችን የሚከቡት። ያንን ተጫዋች ወዲያው አራት ይሆናሉ። ከዛ በኋላ ኳሱን ያስጥሉታል። ወዲያው ነው ኳስ የሚያስጥሉት። ወዲያው ብቻውን እንኳን አንድ ተጫዋች ቢሆን ያ ተጫዋች ወደ ኳሱን cross ም አያደርግም። ከዛ ባለፈ ይዞም ለመሄድም አይሞክርም። ብዙ ኳሶች የጋና ብሔራዊ ቡድን በመከላከል ደረጃ በነገራችን ላይ የደቡብ አፍሪካ ብሔራዊ ቡድን በጣም ምርጥ በጣም ምርጥ ቡድን ነው። ያንን በዚምባብዌውን ጨዋታ ተመልክቻለሁ። በተለይም ደግሞ የዚምባብዌና የኢትዮጵያ ብሔራዊ ቡድን ጨዋታ ትንታኔ ለመስራት በምዘጋጅበት ወቅት የተመለከትኩት አንደኛው ጨዋታ ዚምባብዌ ከደቡብ አፍሪካ ያደረጉት ጨዋታ ነበር እና ያንን ጨዋታ በምመለከትበት ጊዜ በጣም የመከላከል አቅማቸው ደቡብ አፍሪካውያኑ በጣም ምርጥ ነው እና አንድ ገጽ ላይም እንደምተመለከትኩት ከሆነ የደቡብ አፍሪካ የመከላከል አቅም ስላለ ይሄ ጨዋታ ምናልባት 0-0 የመጠናቀቅ እድል ይኖረዋል ሲል አንድ ገጽ የራሱን የሆነ ግምት አስቀምጦ አስፍሮ ተመልክቻለሁ እና የመከላከል አቅማቸው በጣም ምርጥ ነው። አጥቂዎች ከተከላካያቸው እንዲያልፍ አይፈቅዱላቸውም። ጋናዎች በረጃጅም ኳሶች ለመጠቀም ሲሞክሩ ነበር። ነገር ግን ረጃጅም ኳሶቻቸውም በተለይም ደግሞ ዘለግ ያለ በቁመት ዘለግ ያለ ተከላካይ አላቸው። ዴሬክ የተሰኘው 4 ቁጥሩ ተጫዋች በጣም ምርጥ የሚባል ተጫዋች ነው።
ኳስ ከሱ አያልፍ፣ በጣም በቁመት ዘለግ ያለ ስለሆነ። ከዛ ባለፈ ስሙን በጣም ይቅርታ አልያዝኩትም፣ 23 ቁጥሩ እሱም ቢሆን ኳሶች በሱ በኩል የሚመጡ ኳሶችን አያሳልፉም እና በረጃጅም ኳሶች ለመጠቀም የሚሞክሯቸውንም እንደዚሁ ሲያከሽፉባቸው ተመልክተናል። እና የኢትዮጵያ ብሔራዊ ቡድን አጥቂዎቹን በደንብ ማግኘት አለበት። ሽመልስ በቀለ በጣም ምርጥ ነው። በእይታ በኩል ሽመልስ በቀለ በመሀል አማካኝ ያለው ሽመልስ በቀለ በጣም ምርጥ ነው እና ኳሶችን በተለይም ደግሞ ከተከላካይ መስመር build ተደርገው የሚወጡ ኳሶቻችን እና ወደ አጥቂው ክፍል በደንብ መገናኘት ይኖርበታል። በዛ በኩል መጠቀም ይኖርብናል እና ረጃጅም ኳሶች effective ይሆናሉ ወይ ጥያቄዎች ይነሳሉ። ምክንያቱም ተከላካዮቻቸው በቁመት ረጃጅም ስለሆኑ በተለይ በጋና ጨዋታው ትልቁ ችግር የነበረው አጥቂውንና የመሀል አማካኙን የሚያገናኘው ቦንድ በጣም ተለያይቶ ነበረ። ብዙዎች አስተያየት ሲሰጡ የነበረ ያ ነው እና አጥቂውን ለማግኘት ብንሞክር ግቦች በጣም ይቆጠራሉ፣ በጣም እናስቆጥራለን። ምክንያቱም የሚወጡት ኳሶች በትክክል የሚሄዱ ኳሶች ናቸው። Flow ውን ከተመለከታችሁት በጣም ምርጥ flow ስለሆነ በዛ በኩል አጥቂዎችን ለማግኘት አንዳንድ የሚፈጥሯቸው ክፍተቶችም ስላሉ፣ በሚከላከሉበት ጊዜ የሚፈጥሯቸው ክፍተቶችም ስላሉ የጋና ተጫዋቾች የመጠቀም ችግር እንጂ አንዳንድ የፈጠሯቸው ክፍተቶችም ነበሩ። በነገራችን ላይ የደቡብ አፍሪካን የመከላከል አቅምን ስናስብ በዛ ዕለት የጋና ብሔራዊ ቡድን ምንም አይነት ሙከራን አላደረገም ነበር። በጣም ያስገርመው እሱ ነው። ምንም አይነት ሙከራን አላደረገም ነበር። Highlight ኡን መመልከት ይቻላል። እንዳለ የ2 ደቂቃ ሙሉ highlight የደቡብ አፍሪካ ተጫዋቾች ሙከራ እንጂ የጋና ብሔራዊ ቡድን ሙከራ አልታከለበትም፣ አልተጨመረበትም ነበርና የዛ ዕለት የመከላከል አቅማቸው በጣም ምርጥ የመከላከል አቅም ነው እና በመሀል አማካኛችን በኩልና በአጥቂው ክፍል ያለው በደንብ መገናኘትና በደንብ ኳሶች ወደ አጥቂው ክፍል የሚሄዱ ኳሶች በደንብ ሊሰሩባቸው የሚገቡ ናቸው ማለት ነው። በዛ በኩል መጠቀም ይኖርብናል። አጫጭር ኳሶቻችን በጣም accurate የሚሆኑ ከሆነ ለደቡብ አፍሪካ ተከላካዮች አስቸጋሪ ነው የሚሆንባቸው። ከዛ ባለፈ ደግሞ በዚምባብዌ ጨዋታ ስናደርገው እንደነበረው ሁሉ ኳሶችን ከ box ውጭ ኳሶችን የምንመታቸው ኳሶች እነሱም ጥሩ ሊሆኑ ይችላሉ። ምክንያቱም በጣም ለሚከላከል ቡድን፣ በጣም መከላከል ላተኮረ ቡድን ብዙዎች የሚጠቀሙት ያንን ስለሆነ ማለት ነው። ኳሶችን ከ16 ከ50 ውጪ በተገኙት ቦታዎች ኳሶችን መምታት፣ የተገኙትን አጋጣሚዎች መጠቀም አለብን። በመከላከል በኩል በጣም compact ስለሆኑ ያንን የተከላካይ መስመር ሰብረን መግባት ግን ምናልባት ሊቸግረን ይችላል። ነገር ግን ምናልባት ለአጥቂያችን ፈተና የሚሆነው ያ ነው። እንግዲህ ያንን በደንብ እንወጣዋለን። በተለይም ደግሞ የውበቱ አባተ ቡድን ያንን በደንብ ስለሚመለከቱት ለዛ ደግሞ ምን አይነት ነገርን እንመለከታለን ወይም ደግሞ ምን አይነት የኢትዮጵያ ብሔራዊ ቡድን እንመለከታለን የሚለውን ደግሞ እንጠብቃለን ማለት ነው። እኔ እዚህ ጋር ያሉትን ነገሮች ከጨዋታ የተመለከትኳቸውን ነገሮች እነግራችኋለሁ እንጂ የኢትዮጵያ ብሔራዊ ቡድን ደግሞ ምን አይነት ታክቲክ ሊጠቀም እንደሚችል ደግሞ እና ምን አይነት ምላሽ ሊሰጥ እንደሚችል ያ ተጠባቂ ነው። ያለፉትን ጨዋታዎች እንመልከትና ምንቋጭ ይሆናል። በተለይም ደግሞ በሁለቱ ብሔራዊ ቡድኖች ያለፉትን ስድስት ጨዋታዎች እንመልከት። ስድስት ጨዋታዎቻቸውን ስንመለከት የኢትዮጵያ ብሔራዊ ቡድን ያለፉት ያደረጋቸውን ስድስት ጨዋታዎች ሶስቱ ሲሸነፍ በሶስቱ ማሸነፍ ችሏል። የደቡብ አፍሪካን ያለፉትን ስድስት ጨዋታዎች ስንመለከት ደግሞ አራቱን ማሸነፍ ችሏል፣ በሁለቱ አቻ ወጥተዋል። እናም ጥሩ የሚባል ጉዞ ላይ ነው የሚገኙት። በርካታ ኳሶችን አያስቆጥሩ፣ ብዙ ኳስም አይቆጠርባቸውም። ካሸነፉም በጠባብ ውጤት ነው የሚያሸንፉት። ለዚህ ደግሞ ማሳያ ደግሞ ያለፉትን ሁለት ጨዋታዎች መመልከት በጣም በቂ ነው። በተለይ ሁለቱ ጨዋታዎች አንደኛው አቻ ነው የወጡት። በዛ ጨዋታ ላይ በጣም ይከላከሉ ነበረ። የዚምባብዌ ጨዋታ ላይ በጣም ይከላከሉ ነበረ። በዛ ጨዋታ ላይ በነገራችን ላይ የዚምባብዌ አጥቂዎች ድክመት እንጂ የዚምባብዌ አጥቂዎች አለመጠቀም እንጂ ኳሶችን እድሎች አግኝተው ነበረ። የዚምባብዌ ተከላካዮችም ቢሆኑ እነሱ የዚምባብዌ ተጫዋቾችም ቢሆኑ እነሱም ቢሆን ሲጠቀሟቸው የነበሯቸው ኳሶች በጣም ረጃጅም ኳሶች ናቸው። አንድ አይነት ቡድን ነው የዚምባብዌም የደቡብ አፍሪካን ቡድን እና ምናልባት ያ ነገር ኳሶች ከአንድ ቦታ ወደ አንድ ቦታ በረጃጅም ሲመለስ እንጂ ስንመለከት የነበረ ያን ያህል ተቀባብለው አልፈው ኳሶችን build አድርጎ ለመውጣት ያን ያህል አልተመለከትንም በሁለቱም በኩል እና የመከላከል አቅማቸው ላይ ብዙም ብያለው ማለት ነው። ይህንን ይመስላል ያሉት መረጃዎች አድማጮቼ።
መልካሙ እንዲገጥመን እመኛለሁ። ጥሩ ጨዋታ ይሆናል ብዬ እገምታለሁ። እኔ በግሌ ግምቴን ለማስቀመጥ 2-1 እናሸንፋለን ብዬ አስባለሁ። እኔ በግሌ ካልሆነ ግን 1-0 አንድ ግብን አስቆጥረን እናሸንፋለን ብዬ አስባለሁ። ምክንያቱም እኛም በመከላከል በኩል በተለይም ደግሞ የበርካታ ዓመታት ችግር የነበረብን የመከላከል ችግር ላይ በጣም ተሰርቶበት እየቀረበ ስለሆነ በመከላከል በኩል የእኛም ተጫዋቾች ቢሆኑ ቀላል አይደሉም። ፕረስ ያደርጋሉ። ኳሶችን ወዲያውን የሚያስጥሉት ከደቡብ አፍሪካ ጋር አንድ የሚያደርገን ነገር ያ ነው። ኳሶችን ወዲያውን የምናስጥለው፣ ያንን ያገኘናቸውን ኳሶች ደግሞ በአንዴ በረጅም ደቡብ አፍሪካዎች ያገኟትን ኳስ በረጅም ለመጠቀም ነው የሚሞክሩት። የእኛ ተጫዋቾች ግን መስርተው እዛው ላሉ ተጫዋቾች በጣም ፍጥነት ያላቸው ያንን ፈጣን ጨዋታ እንደምንጫወት የደቡብ አፍሪካ የቀድሞ አይደለም፣ አሁንም ይጫወታል። ነገር ግን በአሁኑ አልተመረጠም። ፓርከር ይሰኛል። የምታስታውሱት ከሆነ ምስሉን አስቀምጠዋለሁ እና ፓርከር ይሰኛል። ይሄ ተጫዋች የዛሬ 7 ዓመት ወደዚህ በመጡበት ጊዜ ተጫዋች ነበረ። ያኔ ተጫዋች ነበረ፣ የቡድኑ አባል ነበር እና ፈጣን ጨዋታዎች ፈጣን ኳሶችን ነው የሚጫወቱት ሲል መስክሮልናል። እና አሁንም ቢሆን ፈጣን ጨዋታዎችን ነው የምንጫወተው፣ ፈጣን ኳሶችን ነው የምንጫወተው። ቅብብሎቹ ፈጣን ናቸው በጣም እና እነዛ ኳሶች በደንብ መስርተውና አድገው የሚሄዱ ከሆነ በጣም ጫናን የመፍጠር እድል ይኖረናል እነሱ ላይ፣ በተለይ ረጃጅም ኳሶች እንጂ እነሱ ላይ ለማስቆጠርና ኳሱን ወደ አጥቂ ለማድረስ የሚከብድን በእኛ የ build up እቅድ ግን ጥሩ የሚባል ነገር እናሳካለን ብዬ አስባለሁ። የግል ምልከታ ይህንን ይመስላል። ግምቶቻችሁን አድርሱኝ። ስለነበረን ቆይታ ከልብ አመሰግናለሁ። በድል መረጃ እስከምንገናኝ ድረስ ሰላም።